ሰላም ሰላም፣ እንደምን አላችሁ ወገኖቼ? ደህና ናችሁ? ጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ በያላችሁበት። እንዴት ነው? ሰላም ነው? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እንግዲህ journey ጉዞ እያደረግን ነው የምናደርገው። ዛሬ አዲስ ጉዞ እንጀምራለን። አዲሱ መደበኛ ትርጉም፣ የቀደመው ትርጉም original ኡ እና King James የ1611 የእነዚህንን በማየት የመጽሐፍ ቅዱስ ክፍሎችን እያየን እንመረምራለን። እንግዲህ የመጀመሪያው ነው ጥያቄ እናንተ መጠየቅ አለባችሁ። ለምን የሚል ነው። ለምን የሚል ጥያቄ ብትጠይቁ ጥሩ ነው። ወደፊት ብዙ የማዘጋጀው ስላለና በተለይም አዲሱን መደበኛ ትርጉም አስመልክቶ የቨርጂኒያ መለንኮትን፣ የቨርጂኒያ መለንኮት እኒህ ናቸው። ቨርጂኒያ መለንኮት፣ ቨርጂኒያ ራምፒ መለንኮት፣ ራሚ መለንኮት ይባላሉ። እኒህ ደግሞ ውድ ባለቤታቸው ናቸው። ውድ ባለቤታቸው ናቸው። ቨርጂኒያ መለኮትና ሱዛና ይባላሉ። እነዚህ ባለቤት ናቸው። ባለቤት ናቸው። 1955 በ19 ምናምን ጀምረው ነው ብዙ ስራ የሰሩት እና ቨርጂኒያ መለንኮት በጣም የታወቁ ናቸው ነበሩ ብል ይሻላል። Yeah፣ በጣም የታወቁ ነበሩ። ChatGPT ን ጠይቄ የሰጠኝን መልስ አቀርብላችኋል። ChatGPT, what was the role of Virginia Melancourt, Rami Melancourt in NIV? በአዲሱ International ትርጉም እና በዓለም ላይ በታወቀው ገናና በሆነው በዚህ መጽሐፍ ላይ የቨርጂኒያ መለንኮት ዋና አስተዋጽኦ NIV ልውሰዳችሁና NIV በጣም የታወቀ መጽሐፍ ነው። በጣም የታወቀ መጽሐፍ ነው። Yeah፣ ይኸውነት በ2011 እና በ2020 በዓለም ላይ አንደኛ ቁጥር ይዞ እንትን የተባለው New International Version ነው። ቁጥር አንድ ነው። በሁለተኛ በመሸጥ በዓለም ላይ በመሰራጨት King James Version ድሮ እሱ ነበር። ይሄ ነው። ሶስተኛ Living Translation፣ አራተኛ English Standard። ይህም ራሱ የሰዶማውያን እንትን አለበት፣ በተለይ አራተኛው። ለማንኛውም ይሄ ነው፣ ይሄ ነው። አሁን የተሻሻለ አለ። አዲሱ መደበኛ ትርጉም የተሻሻለውን የወሰደው በዛ ጥሩ ቢሆንም ብዙ ችግር እንዳለበት ግን ልገልጽላችሁ እወዳለሁ። የምትበሉትን ማወቅ አለባችሁ። የሚበላውን ማያውቅ የሚጠጣውን ማወቅ መርዙንም ምኑንም። ስለዚህ ቨርጂኒያ መለንኮት ሴት ናቸው። ChatGPT እንደሚናገረን ዶክተር ቨርጂኒያ ራሚ መለንኮት 1932 እስከ 1920 ድረስ an American feminist፣ የ feminist የሴት እንትን የሴትን መብት ከፍ ሴቶችን ከፍ በማድረግ ሴቶች ፓስተሮች እንዲሆኑ፣ ሴቶች በላይ እንዲወጡ፣ ቁንጮ እንዲሆኑ፣ ኢየሱስ ክርስቶስ የወንድ ራስ የሴት ራስ ወንድ ነው፣ የወንድ ራስ ክርስቶስ ነው የሚለውን ይሄ ተቀባይነት አይደለም ያለው አይደለም በማለት ይህንን New International Version አዲሱን international መጽሐፍ በማዘጋጀት ከፍተኛ አስተዋጽኦ ያደረጉ፣ የቤተ ክርስቲያኖቻችን የመረዙ፣ መርዝ ያጠጡ፣ ለቤተ ክርስቲያን ትልቅ መርዝን የሰጡ ቨርጂኒያ መለንኮት ተብለው ይጠራል። ስለዚህ ምንድናቸው? Author ናቸው። ብዙ መጽሐፎችን ጽፈዋል።
LGBTQ የዛ right ከጥንት ጀምሮ የተጋደሉ ናቸው። ለዚህ በቤተ ክርስቲያን የጌዮች ላዝቢያኖች እንደ ቤተ ክርስቲያኑን እንዲወርሷት ከፍተኛ እንትን ያደረጉ፣ Christian feminism ገብተው የሴቶች ፌሚኒስት ንቅናቄ፣ የሴቶች ነፃነት ንቅናቄ አስተዋጽኦ ያደረጉ ናቸው። ከዛ በተረፈ ደግሞ ምንድን ነው ያደረጉት? Deep እስኪ ቆይ translation the role she focused on refining the translation language፣ የቋንቋውን ትርጉም refine እንዲሆን እና ቤተ ክርስቲያንን እንትን የሚል gay፣ lesbian ምናምን ምናምን ሰዶም ምናምን የሚለውን እንዲወገድ በቋንቋው አስተዋጽኦ ያደረጉ እና ይህ International NIV ይባላል። New International Version መላው ዓለም አማርኛ ከሱ ነው የተተረጎመው፣ ትግረኛ ከሱ ነው የተተረጎመው፣ ኦሮምኛ ብዙ ቋንቋ ሁሉ በምድር ያለ አብዛኛው ቋንቋ ለምን በቋንቋ የታወቀች ናት። በእንግሊዘኛ በደንብ አድርጋ ነው የምትጽፈው። ምክንያቱም የምትጽፈውን ጽሑፍ ሁሉ ስናይ ቨርጂኒያ መለንኮት እንውሰድና የጻፈቻቸውን መጽሐፎች አማዞን ልውሰዳችሁና አማዞን ውስጥ ጫካ ውስጥ ግቡና እዛ ታገኙታል። ቨርጂኒያ መለንኮት መጽሐፍት ይኸው ብቅ አሉ፣ ብቅ አለች። Divine Feminine፣ እግዚአብሔር ሴት ነው ነው የምትለው። Divine Feminine፣ እግዚአብሔር ሴት ነው። Omnigender፣ wow! Gay ዮችና ሌዝቢያኖች የሚወዱት መጽሐፍ ነው። 94 ብር ከነ 95 ብር ማለት ነው ከነ መላኪያው የሚሸጠው። Homosexual My Neighbor፣ እንዴት አድርጌ ነው ማስደስተው homosexual ኡን ሁሉ። Women, Men and Bible፣ ቨርጂኒያ መለንኮት። Sensuous spirituality፣ sensual spirituality፣ የሚያቃጥል መንፈስ፣ የሚያቃጥል ውስጥን እንትን የሚያደርግ፣ ውስጥን የሚያነቃቅ ውስጥን ይህንን ምንድነው ጳውሎስ ያለውን ነው። ጳውሎስ ምንድነው ያለው? ጳውሎስ የሚያቃጥል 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 ሮሜ ምዕራፍ 1 የሚያቃጥል እንዲህ አለ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። የሚያቃጥል መንፈሳዊ ስሜት ያ የሚያቃጥል ያ ይሄ ነው sensual። ቨርጂኒያ መለንኮት Women in the Bible፣ Transgender Journey፣ እንዴት ነው የምትጓዙት ወደ እንትን ወደ ወንዱ ወደ ሴትነት፣ ሴቱ ወደ ወንድነት እንዴት ነው ጉዞ የምታደርጉት? እንረዳችኋለን ይላሉ ቨርጂኒያ መለንኮት። ይህ ሁሉ መጽሐፍ የነሱ። ስለዚህ ጸሐፊ ናት። ወደ ሌላም ቋንቋ ገና ወጣት እያለች ይኸው ቨርጂኒያ ራሚ መለንኮት Silence Action፣ ተነሱ ሴቶች ወይ ተዋገዱ፣ ተጋደሉ፣ ፓስተሮች ሁኑልን። ወደ ፈረንሳይ ተተርጉሟል። ይኸው ወደ ሌላ ቋንቋ ወደ Spanish፣ ወደ ፈረንሳይ፣ ወደ ምናምን ወደ ሁሉ ተተርጉሟል። ስለዚህ ለማንኛውም አንድ እንትን መልከትና አንድ ጥቅስ አንድ መጽሐፍ ቅዱስ ጥቅስ እንይና ልጨርስ። መጽሐፍ ቅዱስ አንድ ጥቅስ ዮሐን ምንድን ነው 15 15 29፣ ማቴዎስ 15 29 እንይና 30 ማለት የቀደመው ትርጉም እንዲህ ይላል።
ብዙ ሕዝብም አንካሶችም፣ ዕውሮችንም፣ ዲዳዎችንም፣ ጉንድሾችንም ሌሎችንም ይዘው ብዙ ይዘው ወደ እርሱ ቀረቡ። ወደ ምን? ወደ እርሱ። እርሱ ማን ነው? በኢየሱስም እግር አጠገብ ጣሏቸው፣ ፈወሳቸው። ወደ እርሱ መጡ። በማን እግር? በኢየሱስም እግር አጠገብ ጣላቸው። እነሱም ጣሏቸው፣ እርሱም ፈወሰ ይላል አዲሱ መደበኛ ትርጉም። 30 ላይ እንዲህ ይልላችኋል። Okay፣ ወደዚህ ላምጣው። 30 ቁጥር ብዙ የሆነ ሕዝብ አንካሶችንም፣ ዓይነ ዕውሮችንም፣ ሽባዎችንም፣ ዲዳዎችንም ወደዚህ ና ትክክል እንዲሁም ሌሎች ብዙ ሕመምተኞችን ይዘው ወደ እርሱ በማምጣት በእግሩ ስር አስቀመጡ። እርሱም ፈወሰ። እርሱም ማን ነው? ማን ነው? ስሙ ተጠቅሷል ነው። እርሱም ፈወሰ። ምን የሚለውን አወጡት? ኢየሱስ፣ ኢየሱስ የሚለውን አወጡት። ኢየሱስ፣ ኢየሱስ የሚለውን ምን አደረጉት? ምክንያቱም ስናነበው ምንድን ነው የሚለው? ኢየሱስ፣ ኢየሱስም በኢየሱስም እግር አጠገብ አጣሏቸው ፈወሳቸው የሚለውን በኢየሱስ እግር ጣሏቸው የሚለውን አወጡ። ለምን? ምክንያቱም ተልእኮ አለው። ተልእኮ ስላለው ነው። ይሄ የቀደመው የ1954ቱ ነው። ያለ ደግሞ ይሄኛው ደግሞ አዲሱ መደበኛ። እርሱም ፈወሳቸው፣ በእግሩ ስር አስቀመጧቸው። በማን? ኢየሱስ። ኢየሱስ የሚለው የለም። King James የ16 11 ምን ይላል? Matthew 15:30 ምን ይላል? ማቴዎስ 15:30፣ A great multitude came unto him. ብዙ ህዝብ ወደ እርሱ፣ having them those that were lame, blind, dumb, maimed, and many others, and cast them at Jesus' feet. ከማን እግር? ከኢየሱስ እግር። And he healed them. እሱም ፈወሰ። ከማን እግር? ከኢየሱስ። ግሪኩ ኢየሱስ ይላል አይልም? ኢየሱስ ይላል አይልም? Original ኡ ዋናው እሱ ነው። Original ኡስ ኢየሱስ ይላል ወይ ወይስ አይልም የሚለውን ነው የምናየው። ወደ ማን እግር? Του πόδας እግር፣ του Ἰησοῦ፣ Ἰησοῦ፣ του πόδας Ἰησοῦ፣ ከኢየሱስ እግር። Ποδός ማለት እግር ነው። Του genitive ነው። የማን genitive መሆኑ ምንድን ነው? O U ኢየሱ፣ ኢየሱ፣ O U ግሪኩ ማለት ነው። O U genitive ተምረናል። ኢየሱ፣ ኢየሱ የማን እግር? Πόδας του Ἰησοῦ፣ የኢየሱስ እግር። Πόδας του Ἰησοῦ፣ የኢየሱስ እግር። በምኑ ላይ ይህንን እንትን ስንለው ኢየሱስ የሚለውን ዋናውን ያመጣዋል። ኢየሱስ።
Strong's G 2424. Ἰησοῦς.
ኢየሱስ።
Ἰησοῦς.
ይኸው Jesus፣ ኢየሱስ። አንዴ እነዚህ ሳለ no የለም፣ አወጡት፣ አወጡት። የለም፣ የለም። ይሄ በፓስተሮቻችን በማስተማሪዎቻችን በጣም እጹብ ድንቅ ተብሎ የተባለው መጽሐፍ ነው።
እጹብ ድንቅ ተብሎ የተባለው ምንድን ነው የምትሉት ታዲያ ወገኖች? ይሄ ነው አዲሱ መደበኛ ትርጉም። እና ያለንበት ዘመን በጣም አስፈሪና አስደንጋጭ መሆኑን ዛሬ መንገር እጀምራለሁ። ወደፊት ሰፋ አድርገን ወደፊት አሁንም ያዘጋጀሁት ቪዲዮ አለ። ብዙዎቻችሁ wow ብላችሁ እንትን ስለምትሉ ነው post አደርገዋለሁ። ግን መጀመሪያ ሌሎችን ቀስቀስ አድርጌ ልግለጽላችሁ፣ ከዛ በኋላ ወደ ዋናው ይሄ ነው። ስለዚህ እግዚአብሔር የምትወዱ ካላችሁ እግዚአብሔርን ፈልጉ፣ ቃሉን ፈልጉ፣ የምትበሉትን እወቁ። መደበኛ ትርጉም ምናምን ትርጉም ምናምን ያ አለበለዛ ግን ጌታ የተናገረውን እነግራችኋለሁ። እንደገና ደግመን ደግመን እንሄድበታለን። ጌታ የተናገረው በእናንተ ላይ እንዳይፈጸምባችሁ ነው። ወንድምነቴ ምክሬ ምንድን ነው? ጌታ የተናገረው በእናንተ ላይ እንዳይፈጸም እንዳይሆን ምን ተናግሯል? እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል ጌታ እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም። ከባህር እስከ ባህር ድረስ ከሰሜንም እስከ ምስራቅ ድረስ ይቅበዘበዛሉ። የእግዚአብሔርን ቃል ለመሻት ይሯሯጣሉ፣ አያገኙም። ይህ አሁን ያለንበት ዘመን ምክንያቱም የተበረዘ ምግብ እየተሰጧችሁ ነው፣ ተሰጥቶን ነው ያለው። የምንመገበውም የተበረዘ ምግብ ነው። በእግዚአብሔር ቃል ላይ በቃሉ ላይ ነውር የሚያደርግ የተረገመ ነው። በቃሉ ላይ ነውርን የሚያደርግ የተረገመ ነው። ቨርጂኒያ መለንኮት የተረገመች ናት። እሷ ብቻ የተረገመችም አይደለችም፣ እኛንም የተረገምን እንድንሆን ጥረት እያደረገች ነው። ሚስቷ እና እሷ። ስለዚህ New International Version የምታጠኑ አዲሱ በዓለም ላይ እሱ ነው ያለው። ለምንድን ነው የማይነገረን? No ብዙ ሰው ተናግረው ደከሙ። የተናገሩ ብዙ ነበሩ፣ ደከሙ። ቀደም ብለው የተናገሩ በብዛት በብዛት ነበሩ። ሰሚ ግን አላገኙም። አሁንም ሰሚ የለም፣ ሰሚ የለም። እንዲያው መናገር አለብኝ እኔ ለዛ ብዬ ነው እንጂ ሰሚ የለም። ብዙ ሰው አይሰማው። ምን አገባው? ሊሞት የታረደ ለሞት የተዘጋጀ ብዙ ነው። ስለዚህ እየገዛ ይበላል። ይሄን ለምን ቋንቋዋ የሚጣፍጥ ነው። መረዛ ነው ያስቀመጠችለት ለዓለም ሁሉ፣ ያ ለዓለም ሁሉ። ስለዚህ የምትበሉትን እወቁ። ወደፊት ሰፋ አድርገን እናያለን። እግዚአብሔር በነገር ሁሉ ይርዳን፣ ወደ ማስተዋልና ወደ ጥበብ ያምጣን። አይኖቻችሁን ወደ ላይ አንሱ፣ ጌታን ፈልጉ። ደህና ሁኑልኝ። Bye bye።